ሰላም ጤና ይስጥልን ውዶች፣ እንዴት ናችሁ? እንኳን በደህና መጣችሁ። በዛሬም ቪዲዮ የማጋራችሁ እጅግ በጣም ጠቃሚ የሆነ የፊት ውህድ፣ በብዙዎች ዘንድ ተወዳጅነትን ያገኘ ባለብዙ ጥቅም አንደኛ የሆነ የፊት ማስክ፣ በቀላሉ በሁለት ግብአት ብቻ የሚዘጋጅ፣ አንዴ ብቻ በመጠቀም የሚገርም ለውጥ የሚያስገኝ ተፈጥሯዊ የሆነ ውህድ። ይህንን ውድ ምርጥ ማስክ ለማዘጋጀት በመጀመሪያ ንጹህ የሆነ እቃ አዘጋጅቻለሁ እና አንድ እንቁላል የውስጧን አስኳሏን yellow ን part ነው የምንጠቀመውና ከነጩ እንለያለን። እንደሚታወቀው እንቁላል በውስጡ በጣም ከፍተኛ መጠን ያለው ፕሮቲንን፣ ስብንና ቫይታሚኖችን የተሞላ ስለሆነ ቆዳችንን ለማራስ፣ ለማጠጣት፣ ለመመገብና ይሄ ሻካራነትን የተለያዩ ነገሮችን ከፊታችን ላይ ለማስወገድ ፊታችንን ጥርት ልስልስ ያለ እንዲሆን በጣም ከፍተኛ አስተዋጽኦ የሚያደርግ ግብዓት ነው። በመቀጠልም የጨመርኩት አንድ ማንኪያ ከቅመም ከምንም ነፃ የሆነ organic የሆነ እርድ ጨምሬያለሁ። እንዲሁም ደግሞ አንድ ማንኪያ የወይራ ዘይት ጨምሬያለሁ። በስተመጨረሻም የጨመርኩት አንድ ማንኪያ የሎሚ ጭማቂ ነው፣ ወይም የሎሚ ዘይቱም ካለን ብናካትት ይሆናል። ሁሉም ግብአት እስኪዋሃድ ድረስ፣ በጣም smooth እስኪሆን ድረስ እናዋህዳለን። እንግዲህ ውዶችዬ፣ ይህ ውህድ በፊታችን ላይ ሊወጡ የሚችሉ ማንኛውንም ነገር ለማስወገድ ኃይል ያለው፣ ብቃት ያለው ምርት ነው። ምክንያቱም የተጠቀምናቸው ግብአቶች፣ ያካተትናቸው እያንዳንዱ ግብአቶች ያንን ስራ የሚሰሩ ስለሆኑ፣ ለዛም አላማ የሚውሉ ቫይታሚኖችን፣ ንጥረ ነገሮችን የተሞሉ የበለጸጉ ስለሆኑ ማለት ነው። የቆዳችንን ገጽታ፣ የቆዳችንን ጤና በማሻሻል በዘለቄታው ጤናማ ቆዳ እንዲኖረን በእጅጉ የሚረዳ ግብአት ነው። በተለይ ደግሞ ለተሸበሸበ ቆዳ፣ ለላላና መስመር መስመር ያለውን ቆዳ ውጥር የማድረግን ስራም በእጅጉ የሚሰራ ነው። ምክንያቱም ለዚህ ዓላማ የሚውሉ እንደ ቫይታሚን ኤ፣ ዲ፣ ኢ እና antioxidant ነትን በተጨማሪም በጣም በርካታ ንጥረ ነገሮችን የታጨቁ፣ የተሞሉ፣ የበለጸጉ ግብአቶችን ስላካተትን ማለት ነው። እንግዲህ ፊቴን በደንብ ታጥቤ ያለው ንጹህ ነው። እጄንም እንዲሁ በደንብ ታጥቤ ነው እየተቀባው ያለሁት ማለት ነው። ብሩሽም ካለን መቀቢያ በዛም መቀባት ይቻላል። ነገር ግን ከብሩሽ ይልቅ በእጃችን እጃችንን ታጥበን በደንብ ብንቀባ፣ በደንብ አዳርሰን ማሳጅም እያደረግን በዛው ለመቀባት ይረዳል። ለዛ ነው በእጄ የምቀባው ማለት ነው። እና ደግሞ ያካተትነው እርዱ ልክ እንደ ትንሽ ሻካራነት ስላለው እንደ scrub ም ስለሚረዳ እየተቀባን ማሳጅም እያደረግን በእጃችን መቀባቱ ጠቀሜታ አለው። እንዳያችሁት ካካተትኳቸው ግብአቶች አንዱ እርድ ነው። እንግዲህ እርድም ለቆዳ እንክብካቤ በጣም ዘርፈ ብዙ ጥቅምን የሚሰጥ መድኃኒትነት ይዘት ያለው ግብአት ነው። የቆዳ ህመምን እንደ እብጠትን፣ መቅላትንም የማስታገስ፣ የማከም፣ እፎይታን የመስጠት ባህሪ ያለው ግብአት ነው። እንዲሁም እንደ ብጉር፣ ሽፍታ፣ ጥቁር ነጠብጣብ የመሳሰሉ ነገሮችንም ሙልጭ አድርጎ የሚያጠፋ ነው። ምክንያቱም በውስጡ ከፍተኛ መጠን ያለው antioxidant ነትንም የያዘ ስለሆነ፣ እንዲሁም ያለ ጊዜ የሚከሰት የቆዳ እርጅናንም ይከላከላል። ቆዳችን ወጣት የሆነ ብሩህ እንዲሆን በጣም ከፍተኛ አስተዋጽኦ ያደርጋል። ሌላው አንድ ማንኪያ የሎሚ ጭማቂ አካትቻለሁ እንዳያችሁት ማለት ነው። ምክንያቱም በዚህ ውህድ ላይ እንቁላልንም ስላካተትን እንቁላል ሽታውንም እንዲያጠፋልን ይረዳል። እንዲሁም ደግሞ የሎሚ ጭማቂ በውስጡም በቫይታሚን ሲን የያዘ ስለሆነ፣ እንዲሁም citric acid ንም የተሞላ ስለሆነ የሞቱ የቆዳ ህዋሳቶችን በጣም ያስወግዳል። የቆዳ ቀዳዳዎችንም ያጠባል፣ ያሳንሳል። እንዲሁም ብጉርን ይከላከላል። በተጨማሪም በጣም በርካታ አዎንታዊ ጥቅሞች ለቆዳ የሚያስገኝ ግብአት ነው። ሌላኛው ያካተትኩት የወይራ ዘይት ነው። አንድ ትንሿን ማንኪያ የወይራ ዘይት አካትቻለሁ። ይህም በ antioxidant ነትና በቫይታሚኖችን በስብም የተሞላ ስለሆነ ቆዳችን ጤናማ እንዲሆን፣ ጤናማ መልክ እንዲኖረው በጣም ያግዛል። እንዲሁም የቆዳ እርጅናን፣ ያለ ጊዜ ቆዳችን ግርጅፍጅፍ ካለ እንዲህ እንደ መሸብሸብ ያሉ የቆዳ እርጅና ባህሪያቶች እነኛን ለማስወገድ፣ ለማደስ፣ ለማጥፋትም ጭምር የሚረዳ ነው። እናም ውዶች፣ በዚህ ሂደት አዘጋጅታችሁ በቤት ውስጥ በምንመገባቸው ነገሮች አዘጋጅተን ራሳችንን፣ ፊታችንን፣ ቆዳችንን treat ማድረግ በጣም ተገቢ ነው። እጃችንም ጭምር በተለያየ ነገር የተጋለጠ ስለሆነ፣ የምናበስልም ከሆነ፣ እንዲሁም ደግሞ በጋ ላይ በብዛት እጃችን የተጋለጠ ነው የሚሆነው እና ያንን treat ለማድረግ በጣም የሚረዳ ነው። አንገታችንንም ጭምር ተቀብተን መቀባት እንችላለን። ከዛም በኋላ እንግዲህ ከተቀባን በኋላ ላያችን ላይ ድርቅ እስኪል ድረስ አቆይተን ከዛ መታጠብ፣ በውሃ ብቻ ራሱ ልቅልቅ ብንል ጥርት፣ በእውነት ነው የምላችሁ፣ በአንድ ጊዜ እኔ በጣም ለውጥ ያየሁበት ግብአት ነው። ምክንያቱም ያካተትናቸው ግብአቶች በጣም ወሳኝ ስለሆኑ፣ ስለዚህ ተጠቀሙት። የዛሬ ቪዲዮዬን ይመስላል። ስለተከታተላችሁ አመሰግናለሁ።